ልጆች፣ አሁን ሰው ላስተዋውቃችሁ።
እናውቃታለን አባዬ።
እንደዛ ከሆነ ድጋሚ ላስተዋውቃችሁ። እህታችሁ ናት ቤስቴ። አረፍ በይ ውዴ፣ ተቀመጪ።
ቆይ እህታችሁ ማለት?
ቆይ አባዬ ምንም አትልም?
ልጄ ከፈቀዳችሁልኝ እነግራችኋለሁ፣ ግን ተረጋጉ።
እህቴ እውነት ነው?
ይሄ ቀልድ ነው?
እባክሽ ልጄ።
ቀልድ ከሆነም አልቀበለውም። የማያስቅ ቀልድ ነው።
እባክህ አባዬ አብራራልን እንጂ።
ሴልቹክ፣ ከፈቀዳችሁልኝ አስረዳችኋለሁ ልጄ።
ስለዚህ እውነት ነው።
ለምንድን ነው ስለዚህ ነገር አሁን የምንሰማው?
መመት የኔ ልጅ፣ እኔም በቅርቡ ነው ያወቅኩት።
እህቴ ስለዚህ ጉዳይ ካወቅሽ ምን ያህል ጊዜ ሆነሽ?
እኔም በቅርቡ ነው ያወቅኩት አስሊ።
አይ አይሆንም፣ የሚያስጠላ ቀልድ ነው። ይህንን በጭራሽ አልቀበለውም። እኔ ከዚህ በላይ አልችልም አባዬ። ቆይ ምን እንድናደርግ ነው የምትፈልገው? ሄደን በደስታ እህቴ ብለን እንድናቅፋት ነው?
ቤስቴን እዚህ ከማምጣትህ በፊት ብታዋራን ደስ ይለኝ ነበር አባዬ።
መመት ነግሬያለሁ። እኔም አሁን ነው ያወቅኩት እና በሚቻለው ፍጥነት እንድታውቁ ፈልጌ ነው የነገርኳችሁ።
አባዬ ባናውቅ ይሻለን ነበር። ባትነግረን ደስ ይለኝ ነበር። ቀጥሎ ደግሞ ምን አይነት surprise ነው ያለ? ቀጥሎ ደግሞ የምታደርገው ያችን ሴትዮ እዚህ አምጥቶ ማስቀመጥ ነው እና ማንም ሰው ምንም ነገር አይናገርህም አይደለ? እንደዛ ነው።
እኛ ግን ተፈጥሯችን ይሄ ነው። ስቃይን ማስተላለፍ አንችልም። ፍቅርንም መርሳት አንችልም። አይሆንም፣ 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 አይሆንም።
አባዬ
ይቅር በይኝ ልጄ።
አባዬ፣ አባዬ አቁም! አባዬ ጣሉ እባክህ አባዬ። በቃ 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 አባዬ፣ በቃ አባዬ፣ በቃ እሺ፣ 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 በቃ እሺ፣ እሺ፣ በቃ አባዬ፣ ምንም አይደለም። በቃ በቃ፣ አይዞህ፣ አይዞህ፣ አይዞህ አባዬ።
አባዬ ቆይ አልገባኝም። ህይወታችንን ሙሉ ለሙሉ የሚቀይር ዜና እየነገርከን ምንም ሳንል እንድንቀበለው ነው የምጠብቀው? ንገረኝ እስቲ ይሄ ልክ ነው አባዬ?
እኔ በፍጹም ይህንን ነገር አልቀበለውም።
ቤስቲ አንቺ እንዴት እንደተቀበልሽው አልገባኝም። እንግዲህ እስከማውቀው አንቺ ጤነኛ ሰው ነሽ። እንዴት እዚህ ጠረጴዛ ላይ ተቀመጥሽ? ምን ጠብቀሽ ነው? አልገባኝም።
መመት
መህመት፣ በቃ አሁን እሷም ከኛ ጋር አንድ አይነት ሁኔታ ውስጥ ነች።
አይ አይደለችም። አባቴ ቀድሞ አዋርቷታል። ለዚህ ሰዓት አዘጋጅቷታል።
አይ መህመት፣ እንደሱ አይደለም።
ለማንኛውም ታዩ። መልካም ማዕድ ይሁንላችሁ።
መህመት እህቴ በቃ በቃ።
አስሊ መመትን ይናዩ።
ቆይ ግን እንደዚህ አይነት ነገር ለምን ሞከርክ አባዬ? ምን ተፈጠረ?
የመንገዱ መጨረሻ ላይ ደርሻለሁ። ሰዎች በጣም እንዲሰቃዩ አድርጌያለሁ። ሁሉ ነገሬን አጥቻለሁ።
ሁሉንም ነገር አጥቻለሁ ማለት ምን ማለት ነው?
ስብዕናዬን አጥቻለሁ። እህቴን አጥቻለሁ። ልጄ፣ ቤተሰቦቼን አጥቻለሁ። ስራዬን አጥቻለሁ። በቃ።
ስራህን አጣህ?
ወንድሜ ዚያ ከድርጅቱ አባሮኛል። ትንሽ ድርሻ ነበረኝ፣ ያንንም ወሰዱብኝ። ልክ ነው።
ምን ማለት ነው? ልክ ነው ማለት?
ልጄ፣ እኔ እህቴን ደግፌ አላኑርን መርዣታለሁ። መቼ ነው እንደዚህ አይነት ሰው የሆንኩት? አቲጄ ስሚ ልጄ፣ አንቺም እንደ እናትሽ ፊቴን ማየት ባትፈልጊ ራሱ እረዳሻለሁ።
አንቺ ታውቂ ነበር?
አይ እኔ እንዴት ላውቅ እችላለሁ መህመት? አሁን ነው የሰማሁት።
ቆይ ይሄ እንዴት ሊሆን ቻለ? ምንም አልገባኝም። አማቼ እህት የሆነች ማለት ነው?
አላውቅም መህመት፣ ሁሉም ነገር ምስቅልቅል ወጥቷል እና እኔም ግራ ገብቶኛል። ይገባኛል፣ ግን ደግሞ ሁላችሁም እንዲሆናችሁ እኔን እዛ ትታችሁ መሄዳችሁ ልክ አይደለም። መህመት ምን ሆናችኋል? እሷን በጣም ጥፋተኛ አስመሰላችኋት።
አስሊ፣ የምር አሁን ላይ ስለ ቤስቴ ምንም ማሰብ አልችልም። ቆይ መጀመሪያ እስቲ ስለ ሌላ ነገር አንጨነቅ፣ ስለ ራሳችን እናስብ።
ለእሷም በጣም ከባድ ነው። ማለቴ ቀላል ነገር አይደለም። አትፍረድባት። እህቴ ገና አሁን ነው እህት ወንድሞቿና አባቷን ያወቀች።
ወይዘሮ አላኑር ለዚህ ሁሉ ዓመት ዝም ብላ አሁን ላይ ማውራት መጀመሯ ለአንቺ አላስገረመሽም አስሊ?
አዎ፣ እሱማ እናቴ ላደረገችው ነገር ምንም ምክንያታዊ የሚሆን ነገር የለም፣ ግን የሆነ ምክንያት መኖር አለበት።
የምን ምክንያት አስሊ? ንገሪኝ። ለዚህ ሁሉ ዓመት የሰው ልጅ መደበቅ ምን ምክንያት ሊኖረው ይችላል? ለማንኛውም አሁን ሁሉም ነገር ተቀያይሯል። እናቴ እዚህ የለችም እና ደግሞ ወይዘሮ አላኑር
መህመት፣ እሱን አረፍተ ነገር እንዳትጨርሰው። እሺ ገባኝ። በጣም ንዴት ላይ ነህ፣ ግን ደግሞ ስለ እናቴ እንደሱ እንድታወራ አልፈቅድልህም። መስማት አልፈልግም። ምክንያቱም ምንም ቢሆን ምን እናቴ ናት። እያየህ ያለው ነገር ከአንድ አቅጣጫ ብቻ ነው።
ግን ሁኔታው እየመራ ያለው ወደ አንድ አቅጣጫ ብቻ ነው። እናትሽ ስትፈልግ ታወራለች እና ስትፈልግ ዝም ትላለች። እስኪ ተመልከች፣ ህይወታችን ተገለባብጧል።
በቃ መህመት ስትረጋጋ እናወራለን። እንተወው አሁን።
መጀመሪያ እዚህ መምጣት አልነበረብኝም። እዚህ ጠረጴዛ ላይ መቀመጥ አልነበረብኝም።
ቤስቴ ቤስቴ ቤስቴ፣ እባክሽ ልጄ ስለመጣሽ በጣም ደስ ብሎኛል። ይህን ነገር የምናገርበት ሌላ ምንም መንገድ አልነበረም።
ምናልባት ሌላ መንገድ ይኖር ይሆናል። መህመት ልክ ነው። ምናልባት መጀመሪያ እነሱን ብታዋራቸው ጥሩ ነበር እና ቀጥሎ ምን እንደሚፈጠር አላውቅም፣ ግን አሁን በጣም መጥፎ ስሜት እየተሰማኝ ነው።
ቤስቴ ቤስቴ፣ እባክሽ እባክሽ ምንም መጥፎ ነገር አይሰማሽ። ሌሎች ልጆቼን ላለመጉዳት ስል ለአንዷ ልጄ ክፉ መሆን አልችልም። አንቺም ልጄ እኮ ነሽ ቤስቴ። እሱን እውነታ ምንም ሊቀይረው አይችልም። እሺ ተመልከቺ እባክሽ፣ የትም አትሂጂ።
Hello እማዬ፣ አሁን ደስ አለሽ?
ለኔ ስጪኝ።
አሁን ደስ አለሽ? በአንቺ ምክንያት ምን እንደሆንኩ ታውቂያለሽ?
የት ነሽ? ምን ተፈጠረ?
አሁን የካርሊ ቤተሰብ ቤት ውስጥ ነኝ ያለሁት።
ቤስቴ ልትሰጪኝ ትችያለሽ እባክሽ።
እባክሽ በቃ እህቴ፣ እባክሽ እባክሽ፣ የኔ ውድ ተረጋጊሽ እህቴ።
አላኖር ይቅርታ፣ አንቺ ስትደውይ ስታይ ስልኬን ነጥቃኝ ነው። እሺ
ቤስቴ እዛ ምን ታደርጋለች?
ለልጆቹ ቤስቴ እህታቸው መሆኗን ነገርኳቸው።
ከዛ ንዴታቸው ልጄ ላይ ተወጡ አይደል?
አይደለም ግን ያለው ነገር መቀበል ከበዳቸው።
እሺ እዚያ ዝጋው፣ መጣሁ።
እሺ በቃ
ቤስቴ የትም እንዳትሄድ እየመጣሁ ነው።
እሺ፣ በቶሎ ለመምጣት ሞክሪ።
ያችን ሴትዮ ተመልከታት። የእውነት ቀስ በቀስ ህይወታችን ውስጥ ገባች።
ያን ያህል ቀስ ቀስ አላለች ሚና። ያለፉት ወራቶች ላይ ምን እንዳሳለፍን እይ።
ለመጀመሪያ ጊዜ ምንም የምትናገረው ነገር አጣህ አይደል?
አዎ፣ ልክ እንደ እናንተ እኔም በጣም ግራ ገብቶኛል። በጣም ተናድጃለሁ። ምንም ሊገባኝ አልቻለም።
እኔ እንዲህ አይነት ጊዜ ላይ እናቴ በጣም ትናፍቀኛለች።
እኔም እንደዛው።
አይሆንም፣ እማዬ የለችም እና አባቴን ደግሞ ማጣት አልችልም።
ምንም ነገር ቢፈጠር እናቴ ከዚህ ጠረጴዛ እንድትነሳ በጭራሽ አልፈቅድም።
ወንድሜ፣ እዛ ጠረጴዛ ላይ ለመቀመጥ የተረፈ ቤተሰብ የለንም እና በቅርቡ ወይዘሮ አላኖር መታ እዛ ጠረጴዛ ላይ ብትቀመጥ ምንም አይገርመኝም።
ያደረግከውን ነገር አድርገሃል አባዬ። አክስቴ ነገረች፣ ከዛ አደረግከው። አሁን እሷ ጀግና ሆነች። ቆይ አንተ በህይወት ልትከፍል ነበር አባዬ። አንተም ማባረር ምን ማለት ነው? አንተ ለዛ ድርጅት ቀን ከሌሊት አልሰራህም እንዴ? እነሱ በራሳቸው ችግር ተጠምደው እያለ አንተ ሁሉንም ነገር አላደረግክም? በጣም ብዙ ለፍተሃል አባዬ። እና እንዴት አሁን ያባርሩሃል? ለምን?
አይ ልጄ፣ በጣም ብዙ ኃጢአት ሰርቻለሁና ይሄ ይገባኛል፣ ከዚህም በላይ ይገባኛል።
ይበቃል። ምንም አይገባም አባዬ። አባቴ የት አለ ለመብቱ የሚቆመው? መብቱን ካላከበሩለት ደግሞ የሚታገለው ያ አባቴ ነው። ግን ምን ማድረግ እንዳለብኝ ያውቃለሁ። ለአመታት ተጠቅመውብን በጭራሽ አውጥተው ሊጥሉን አይችሉም። መፍትሄው ይሄ አይደለም አባዬ። ተስፋ መቁረጥ አይደለም። እንታገላለን።
ልጄ ሀቲጄ፣
ለማዬ ይሄንን ነገር እንዳትነግራት እሺ?
እዚህ ምን እያደረጋችሁ ነው?
ምንም፣ እያወራን ነው። የአባትና የልጅ ወሬ።
ስሜታዊ ሆንን።
ስሜታዊ ምን ማለት ነው? የምን ወሬ ነው? ያቺ ቤስቴ የአስሊ እህት ጉድ እኮ ነው። የዚያ ልጅ ናት።
ምን?
አዎ።
ቤስቴ እባክሽ እናትሽን አታስጨንቂያት።
ታዲያ ማንን ላስጨንቅ? እዚህ ነገር ውስጥ የተገኘሁት በእናቴ ምክንያት ነው፣ ሌላ በማንም አይደለም።
ልጄ እባክሽ ተረጋጊ። እሷም እኮ የራሷ ምክንያቶች አሏት።
አቶ ዚያ እባክህ ለብቻችን ተወና አረጋጋት።
እሺ ልጄ፣ በቃ በጣም ጥሩ። ግን እባክሽ እናትሽ ሳትመጣ የትም እንዳትሄጂ።
ለምንድን ነው ሁልጊዜ እንዲህ አይነት ነገር የሚያጋጥመኝ? ለምንድን ነው አባት እንዳለኝ ሰምቼ ራሱ ደስተኛ መሆን የማልችለው? ለምንድን ነው ግን ይህን ያህል ደስታ ያጣሁት? ለምንድን ነው?
ከባድ ነው ማለቴ የምር በጣም ከባድ ነው። ለዛ ነው እኔም ሊገባኝ አልቻለም። ምን ላድርግ? አንቺና መህመት አባቴ እዚያ አባትሽ ነው። ኡፍ።
እድሜ ልኬን የአባቴ ነገር ያሳስበኝ ነበር አስሌ። ሁሌም ስለ እሱ አስብ ነበር። ለምንድን ነው ትቶን ሄደው? ለምንድን ነው የከዳን? ሁሌ አባታችን አይወደንም እንዴ እያልኩ አስብ ነበር። ለካስ አባቴ እዚሁ ቅርብ ነበር። ምንም አላውቅም ነበር። አንድ ብቻ ሳይሆን ሁለት እህትና ሁለት ወንድም አለኝ። ግን ደግሞ አሁንም መጥፎ ስሜት እየተሰማኝ ነው ያለው።
እሺ በቃ እይ፣ ከባድ ነው ግን እንኳን አወቅሽ። ማለቴ የሚያቅፍሽ አባት ስላለሽ ለአንቺ በጣም ጥሩ ነው እህቴ። በጣም ከዚህ በኋላ ምንም ቢፈጠር ከጀርባሽ የሚቆም ሰው አለሽ። የሆነ ሰው ይንከባከብሻል። እመኝኝ የኔ ውድ፣ እና ሁሌም ከጎንሽ ይሆናል።
እውነት እህቴ ሁሌም ከጎኔ ይሆንልኛል። ግን ባያደርገውስ? ያኔ ምንድን ነው የማደርገው? ቆይ ግን ሀሳቡን ቢቀይርስ እህቴ? ማለቴ አንዳችንን መምረጥ ቢኖርበት? አስሊ ልጆቹ እንዴት እንደሆኑበት አላየሽም? እሺ ሁሉንም ነገር በአንዴ እንዲቀበሉት አልጠብቅም። ያው አይችሉም። የእነሱም ስሜት ይገባኛል። ግን እህቴ እዛ ፊታቸውን አላየሽም? መህመት ራሱ እና በተፈጠረው ነገር ጥፋተኛዋን እኔን ነው ያስመሰሉኝ። ቆይ አልገባኝም። የኔ ጥፋት ምንድን ነው?
እህቴ እባክሽ ተይ። መህመትም እኮ አሁን ደንግጧል። እሱም የተፈጠረውን ነገር መቀበል አልቻለም። እባክሽ።
እውነት ምንም ነገር አታወሩም?
አሁን አይሆንም አባዬ፣ እባክህ ትንሽ ጊዜ ስጠን።
ወንድሜ፣ ጊዜ ለሁሉ ነገር መፍትሄ ይሆናል። የተፈጠረውን ነገር ለመቀበል ቀላል ነው።
የፈለገውን ያህል ዓመት ቢያልፍ ራሱ ቤስቴን በእህትነት በጭራሽ አልቀበላትም።
ስማኝ እስኪ አባዬ፣ እውነት ምን ለማድረግ እየሞከሩ እንደሆነ አልገባህም?
ልጄ ስሚ፣ ልረዳችሁ እየሞከርኩ ነው ያለሁት። ይገባኛል። የመናደድና የመበሳጨት ሙሉ መብት አላችሁ። እውነቴን ነው የምላችሁ። እኔም ሳቅ በጣም ተናድጄ ነበረ፣ አዝኜ ነበረ። የእውነቴን ነው የምላችሁ። ግን አንዱም ነገር እውነታውን አይቀይረውም።
አባዬ።
ልጄ እባክሽ ላወራ ፍቀጅልኝ። ቤስቴ ልጄ ናት፣ ለእናንተ ደግሞ እህታችሁ ናት። ይሄ ማለት ግን እናንተን አልወዳችሁም አልንከባከባችሁም ማለት አይደለም። እንዲያውም እናንተን በጣም ነው የምወዳችሁ። አሁን ግን ማወቅ ያለባችሁ ሌላ ልጅም አለ። ቶሎ ይህንን እውነታ ብትቀበሉት ጥሩ ነው።
እህቴ ቆይ ምን ሆንሻል? ለምንድን ነው ለማህሙድ ስልክ ማታነሽለት?
አላነሳውም አስሊ። ማህሙድ ሁሉንም ነገር ያውቅ ነበር፣ ግን አልነገረኝም።
ቆይ ምን እያልሽ ነው? ይህን ሁሉ ነገር ያውቅ ነበር?
ያውቅ ነበር። እናቴና አባቴ አቶ ዚያ ሲያወራ ሰምቶት ነበር። በቃ ለዛ ነው።
እሺ እህቴ፣ ግን አሁን እሱን ጥፋተኛ ማድረግ አትችይም። በጣም ከባድ ነው። እንዴት እንገርሽ? ቆይ ልክ እኮ ነው እሱ። ያው ለመናገር ቀላል አይደለም። አሁን ጥፋተኛውን ሰው እየፈለግሽ ከሆነ ደግሞ ማህሙት አይደለም ትልቋ ጥፋተኛ እናቴ ብቻ ናት ልትሆን የምትችለው።
በማዬ በጣም ተናድጃለሁ አስሊ። እንዴት ይሄንን ነገር ከኔ ትደብቃለች?
በቃ በቃ፣ አይዞሽ የኔ ውድ፣ በቃ በቃ።
ሚና ልጄ እባክሽ።
እባክሽ ምን አባዬ፣ እባክሽ ምን? ይህንን ነገር መቀበል አልችልም። ለእኔ እውነታው ይሄ አይደለም። ቤስቴንም ሆነ እናቷን እዚህ ቤት ውስጥ ማየት አልፈልግም። በቃ።
በእኛ ጊዜ ዳላስ የሚባል ፊልም ነበር። ልጅ እያለሁ እማዬ በጣም ነበር የምትወደው። ሁል ቀን ጎረቤት እየሄደች ታየው ነበር። አሁን ይሄ ቤት ራሱ ዳላስ ፊልም ነው የሆነው።
እህቴ አንድ ያልገባኝ ነገር አለ። አሁን ወይዘሮ ቤስቴ የአቶ ዚያ ልጅ ከሆነች ማለቴ ናት እና አቶ መህመት ደግሞ የአቶ ዚያ የመጀመሪያ ልጅ ነው አይደለም እንዴ? እና ደግሞ ይኸውልሽ እህቴ ወይዘሮ አስሊና ቤስቴ ደግሞ እህትማማቾች ናቸው አይደል?
አዎ።
ስለዚህ አስሊና አቶ መህመት ማለቴ ይዛመዳሉ ማለት ነው።
የሌለ ነገር አታውሪ። የተለያየ እናትና አባት ነው ያላቸው እኮ።
ቆይ እንዴት እህቴ፣ የሆነ ለየት ያለ ነገር ተፈጥሯል። የሆነ ነገር ይፈጠራል። ሁሌ ማታ ማታ ላይ ቃዣለሁ።
በፈጣሪ።
እኔም ሁሌ ማታ ማታ ቃዣለሁ። ፋቱሽ ውዴ፣
የምትፈልጊው ነገር አለ ውዴ?
ደግሞ ምን ተፈጠረ? ሁሉም ነገር የሚፈጠረው እኔና ሚና ላይ ነው። ይህችን ምንም የማታውቅ ልጅ ድጋሚ ያበሳጯት።
ኡፍ እህቴ ትኩስ ነገር ትፈልጊያለሽ? አሁኑኑ ቡና አመጣልሻለሁ። እሺ ቆይ አንዴ፣ ከምንም ነገር በፊት ግን ክፍልሽን ላዘጋጅልሽ አይሻልም?
ሚና፣ እሺ ይበቃሻል።
አዎ ይበቃል። አስሊ ልክ ነሽ፣ ሁሉም ይበቃል። ለምንድን ነው አሁንም እዚህ ያለሽው? እንዴት እዚህ ትሆኛለሽ? ለምንድን ነው የማትሄጂው? ቆይ
እዛም ታደርጊያለሽ። እያዳመጥሽ ነው።
ደግሞ ምን አደረግኩ?
ቤስቴ የት ናት?
ቡድኑ ሙሉ ሆኗል። ይኸው እናታችሁም መጣች።
ልጄ።
እማዬ፣ እንዴት እንደዚህ ያለ ነገር ትደብቂናለሽ?
አስሊ፣ ይሄ አሁን እዚህ የሚወራ ነገር አይደለም።
አይ አይ፣ ለምን እዚሁ እናውራበት እንጂ ይሄ ቤት እንደሆነ ቤትሽ ነው አይደል እንዴ? አውሪ። የአንቺን ንግግሮች እንደሆነ ለምደናቸዋል። በይ ተናገሪ፣ ችግር የለውም።
ሚና ሚና ስሚ፣ ከዚህ በኋላ ለንግግርሽ ተጠንቀቂ እሺ? የምታወሪ ጓደኛሽን አይደለም።
እስኪ ንገረኝ አባዬ፣ ከማን ጋር ነው የማወራው? እንዴት አይነት ደፋር ብትሆን ነው እዚህ ቤት የምትመጣው? ቆይ እሷ
ልጄ።
ነይ ቤስቴ፣ የመጣሁት አንቺን ቤት ለመውሰድ ነው።
ግን ለምንድን ነው እንዲህ ምንም የማይመስልሽ? እዚህ ልጆችሽን ጨምሮ ብዙ ሰዎች አንቺ ለዓመታት በደበቅሽው ሚስጥር ምክንያት በጣም አዝነዋል። ወይዘሮ አላኑር፣ አንቺ ግን አሁን ምንም ሳይመስልሽ በነፃነት እዚህ መጥተሽ ታወሪያለሽ።
መህመት፣
ምናልባት እየዋሸች ይሆናል ወንድሜ። ምናልባት አባቴን ግራ ልታጋባው ፈልጋ ይሆናል እና ከኛ ለማራቅ አንድ ነገር
በቃችሁ!
መናደዳችሁ የመናቅ መብት አይሰጣችሁም። እሺ
ዚያ በቃ።
ወይዘሮ አላኑር እባክሽ ቢያንስ ይህንን ነገር በቤተሰባችን መሀል እንጨርስ።
ልክ ነው እማዬ። እኛ እንሂድላቸው እና እንደ ቤተሰብ የሚያደርጉትን ነገር አድርጉ። ነይ እህቴ።
ስለ እኔ የፈለጋችሁትን ማሰብ ትችላላችሁ፣ የፈለጋችሁትን ማለት ትችላላችሁ፣ ግን ልጆቼን መንካት አትችሉ። ስማ፣ ከዚህ በኋላ እውነቴን ነው፣ እነሱን የሚጎዳ ንግግር የሚናገር ሰው ከእኔ ጋር ነው የሚጋፈጠው። እሺ፣ ማንም ሆነ ማን፣ ማንም ብትሆኑ ማለት ነው።
ጀግና ነሽ እማዬ። ምን አይነት ነገር ውስጥ እንዳስገባሽኝ አየሽ?
እማዬ ለምንድነው እንደዚህ አይነት ነገር የደበቅሽን?
እባካችሁ ልጆች ከዚህ እንሂድ። በቃ ቤት ስንደርስ ሁሉንም ነገር ነግራችኋለሁ። እባካችሁ።
አቤት ፓላ።
እህቴ ቤስቴ ከእህቷና ከእናቷ ጋር ሆና አሁን ወደ ቤታቸው ገብተዋል።
ጥሩ። ስትታይ እንዴት ናት?
ቆንጆ ናት።
ጀዝባ የጠየቅኩ እሱን ነው። እሷንማ አውቃታለሁ። የማላውቀውን ነገር ንገረኝ። ዝም ብላ አትቀባጥ። እያለቀሰች ነው ወይስ እየሳቀች?
አይ አኩርፋለች።
የኔ ውድ ቤስቴ።
ምን አልክ ወንድሜ?
አንተን አላወራሁም ፓላ። ከዛ እንዳትንቀሳቀስ። በቃ እዛ ያለችበት ቦታ ሁን። እሺ፣ ቻው።
እሺ የምትይኝን ነገር በይኝና ይውጣልሽ።
ከዚህ በላይ ማውራት አልችልም እማዬ። በጣም አዝኜብሻለሁ።
እማዬ ለምንድን ነው ይህን ሁሉ ጊዜ ደበቅሽን? ለምን ዋሸሽን? ቆይ እቺ ልጅ አባቷና ወንድም እህቶቿን ከማወቅ በላይ ምን መብት አላት? ንገሪኝ። የራስሽን ግንኙነት ቂምና ፍላጎትሽን ብቻ አስበሽ እኛን ዋሸሽን አይደለም? ምን አይነት ነገር ነው የምታደርጊው?
በይ እማዬ፣ የነገርሽኝን ነገር አሁን ንገሪያት። ለአንቺ በጣም ከባድ እንደነበር ንገሪያት።
ምን መሰለሽ አቶ ዚያ ቤስቴ ልጄ ናት ሲል ሁሉም ሰው እህቴ እንዴት እንዳያት ብታይ ይገባሽ ነበር። አንቺ ግን እህቴን ምን አይነት ነገር ውስጥ እንዳስገባሻት ይገባሻል?
ስታስቢው አውቄ ልጄ ልጎዳ ትችላለሁ እንዴ? የማውቀው ነገር መኖር አለበት አይደል?
ምንድን ነው የምታውቂው እማዬ? ቆይ ንገሪኝ፣ እኔን ከአባቴ ማራቅ ነው?
በቃሽ።
አይበቃም እማዬ።
ወሬያችን ለአንቺ ሳይመችሽ ሲቀር ትተሽ መሄዳችን።
እማዬ እማዬ እማዬ፣ ወይኔ
እማዬ እማዬ፣ ኬቲ ለአምቡላንስ ደውዪ።
ውሃ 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 ይዘሽ ነይ፣ ውሃ ይዘሽ ነይ።
እማዬ እማዬ።
ወንድሜ ይሄ ነገር ምንድን ነው? አባዬና እማዬ ሊፋቱ ነው። መቼ ነው እኛ ማወቅ ያለብን?
አባዬ ይህን ማድረግ አይችልም። በተለይ ደግሞ እማዬ እንደዛ ሆነ።
አባቴ አይደለም የፍቺ ወረቀቱን ያስገባችው እማዬ ናት። አላኑር ምን ብላት እንዲህ እንዳስደረገቻት ፈጣሪ ያውቀው።
ምን ማለት ነው?
ይህንን አላኑር ቦርሳ ውስጥ ነው ያገኘሁት።
ቆይ ወንድም ይህንን ነገር ያውቃል?
እኔ እንጃ አላውቅም። ወንድሜ በፍጥነት የሆነ ነገር ማድረግ አለብን። የሆነ ሰው የሆነ ነገር ማድረግ አለበት። እኔ አልችልም።
ልክ ነሽ።
የሆነ ሰው የሆነ ነገር ማድረግ አለበት ሚና።
መመት ልጄ፣ እውነቴን ነው። እንደዚህ ካደረግ
ምን ካደረግኩ ንገረኛ እስቲ። ምን ካደረግኩ አባዬ?
መመት፣ የዚህ ቤት ታላቅ ልጅ አንተ ነህ። ከእኔ ቀጥሎ ይሄን ቤት መቆጣጠር ያለብህ አንተ ነህ። አንተ እንደዚህ ማድረግ የለብህም።
የምትናገረው ነገር በሙሉ በአንዴ እሺ ብለን እንድንቀበለው ነው የምጠብቀው?
አሁን የምፈልገው እንድትረዱኝ ብቻ ነው።
እንደዛ ከሆነ መጀመሪያ እኛ ማዋራት ነበረብን። ምናልባት ያኔ ለመረዳት ጊዜ ይኖረን ነበር። አሁን ግን ለእኛ ምንም ሳታስብ ቤስቴን ይዛት መጥተህ እዛ አስቀመጥካት። ከዛ እህታችሁ ናት አለ።
ሸክሙ ማንም ትከሻ ላይ እንዲወድቅ አልፈለግኩም። እሺ፣ ለእናንተ አስቤ ነው።
ለእኛ አስበህ ነው እንዴ? እማዬ እኮ እስር ቤት ናት እና እንደምታየው ደግሞ ልጆቹ ምስቅልቅላቸው ወጥቷል። ስለኛ የምታስበው እንደዚህ ነው? እኛ ሁላችንም አንድ ላይ ስንሆን አንተ ኃላፊነትህን ላለመወጣት ስትሞክር ነበር።
መመት፣ ልክ የማይሆን ነገር እንዳደረግኩኝ ነገር አታዋሪ። እዚህ ቤት ማንም ስህተት ሰርቶ የማያውቅ አታስመስል።
አባዬ እባክህ ለእኔ ግልጽ ሆነህ አዋራኝ። ስለዚህ እባክህ እውነቴን ነው በጣም ነው የሰለቸኝና ከዚህ በኋላ ለእንቆቅልሹ ትዕግስቴ
እማዬ እዚህ ነኝ። እሺ እሺ እማዬ።
እማዬ ምን ሆና ነው?
አለን እማዬ፣ መጥፎ ነገር አይፈጠርም።
ደህና ናት? እማዬ እማዬ፣ እዚህ ነን። እሺ ሁላችንም እዚህ ነን።
እዚህ ነው የምንሆነው።
አይዞሽ አይዞሽ፣ ምንም አትሆኝም እማዬ። እባካችሁ ነገር አድርጉ እንጂ።
ደህና ናት አይደል? እባካችሁ አንድ ነገር በሉን።
ወይኔ ፈጣሪ፣ ምንም አትሆንም አይደል? ምንም አይፈጠርም።
አላውቅም።
እሺ አባዬ፣ አሁንም ከኛ የደበቅከው ነገር ምንድን ነው?
እባክህ ልጄ አንድ አዳምጠኝ። ይኸውልህ ምን መሰለህ፣ አሁን አልችልም ሴልቹክ።
አባዬ ይሄ ምንድን ነው አባዬ? ምን እንደሆነ ታውቃለህ ወንድሜ? የማየና የአባዬ የፍቺ ወረቀት
ከየት ነው ያገኘኸው?
የምን ፍቺ ወረቀት ነው?
ወይዘሮ አላኑር ቦርሳ ውስጥ ነበር። እቅድ ምንድን ነው አባዬ? ይህንን ከፈረምክ በኋላ የደስደስ ትለግስ ነበር።
ቦታ ነው የምታዋራው ጓደኛን አይደለም። እሺ
ቆይ የእውነት እማዬን ልትፈታት ነው አባዬ? ወይዘሮ አላኑር ይህንን አውቃ እኛ አናውቅም? እንደዛ ነው?
መመት፣ የሌለ ነገር አታወራ። እኔም አሁን ከእናንተ እኩል መስማቴ ነው።
አቤት አስሊ።
አባዬ በጣም ጎበዝ፣ ቋፍ ላይ ላለ ቤተሰብ ነበር ጥሩ ድግስ ያደረግከው።
ሴልቹክ፣
አስሊ ናት። ወይዘሮ አላኑርን ሐኪም ቤት ይዟት ሄዷል።
ምንድን ነው ያልከኝ? ሐኪም ቤት ወሰዷት? ና መመት፣
ቤስቴ።
ማሙት አንተ።
እሱም በጭራሽ ተይው። ወይዘሮ አላኑር እንዴት ናት? ያሏችሁ ነገር አለ?
አላውቅም። ሐኪሞቹ የሆነ ነገር እስኪሉን እየጠበቅን ነው።
ፈጣሪ ማራት እህቴ።
ማሙት፣ እንዲህ አይነት ሰዓት ላይ የሚከተለን ሰው መድበ ነው? የት እንደሆንን በምን አወቅ?
ቤስቴ፣ አሁን ስለዚህ ነገር አናውራ እባክሽ።
ማሙት፣ ከአንተ ጋር ማውራት አልፈልግም። ሂድ ከዚህ።
ቤስቴ፣ እንዲሆነች ትቼሽ አልሄድም። ይህ ከፈለግሽ ጩኸልኝ፣ ግን በፈጣሪ እንዲህ አታድርጊ እባክሽን እንጂ።
ማሙት፣ እባክህን ከዚህ ሂድ። ላይ አልፈልግም። ውዴ አስሊ፣
ውዴ እናቴን ታውቂያት የለ? እናቴ በጣም ጠንካራ ሴት ናት። እመኚኝ ምንም አትሆንም። ታያለሽ፣ ከዚህ በሰላም ትወጣለች። እሺ እሺ እህቴ።
እስኪ አንዴ ዞር በል።
አባዬ፣ አባዬ ትንሽ ቀስ በል።
እሺ መመት፣ የማትፈጥን ከሆነ በዚህ መንገድ ምን ታደርጋለህ?
ሰልማ ውዴ ፍጠኝ፣ ልጆቹ የሆነ ነገር የሆንኩ ይመስላቸዋል።
አህ አላኑር፣ ብዙ ጊዜ ጠርቼሽ ነበር። መቆጣጠር አለብን ብዬሽ ነበር።
ስለዚህ ይህንን ወሬ የምናወራው አሁን ነው።
እንደዛ ነው።
ማንም ሰው ምንም አይነግረንም። ማንም ምንም እያለ አይደለም። አልገባኝም። እኔ ላብድ ነው። ማን ልጠይቅ? ቆይ
አይ አስሊ፣ አስሊ እባክሽ መጠበቅ አለብን። ሌላ አማራጭ የለንም። ሐኪሞች ውስጥ ናቸው። አሁን ይመጣሉ። እንጠብቅ።
ግን ምንድን ነው የምንጠብቀው?
አላውቅም። ከመጠበቅ ውጭ ምንም አማራጭ የለንም።
አስሊ፣
አስሊ፣ ቤስቴ ልጄ፣ ድንገት ምን ተፈጠረ? አላኑር ደህና ናት?
እኛ ምንም አላወቅንም። ሐኪሞቹ የሆነ ነገር እስኪሉን እየጠበቅን ነው።
አስሊ ምንድን ነው ልጄ? ደህና ናት አይደል?
ማለት እስካሁን አልመጡም። ምንም አላውቅም።
ደህና ትሆናለች። አላኑር በጣም ጠንካራ ሴት ናት፣ አውቃታለሁ። አይዟችሁ።
ጭንቅላትሽ ውስጥ ያለው እጢ እያደገ ነው። ችላ ባትይው ኖሮ ቢያንስ በዓመት አንዴ እንዲታይ ብታደርጊ ኖሮ መቆጣጠር እንችል ነበር። በደንብ እየሰማሽኝ ነው አይደል? አሁን ግን ነገሮች ተቀያይረዋል። አሁን በጣም አስቸኳይ ቀዶ ሕክምና ያስፈልግሻል ወይዘሮ አላኑር።
ምን ያህል አስቸኳይ ነው?
በሚቻለው ፍጥነት መሆን አለበት። አታስቢ።
አንድ ነገር ብቻ ተባበሪ። ለጊዜው ለልጆቹ አንንገራቸው። አሁን ራሱ ብዙ የሚያጨናንቃቸው ነገር አለ። ሁሉንም ነገር ካስተካከልም በኋላ በቃ ራሴ እንድነግራቸው ነው የምፈልገው። ውይ አይ እባክሽ ተይ እንጂ ሰልማ።
እንዳልሽው ልጆቹ አሁን እንዲያውቁ ካልፈለግሽ ምንም አማራጭ የለንም። ስለዚህ እሺ ብትይ ነው የሚሻልሽ። እሺ።
አስሊ፣ እናትሽ ምንም አትሆንም፣ እርግጠኛ ነኝ።
ለምንድን ነው ሐኪሞቹ ምንም የማይሉት? ቆይ አንድ ሰው ወጥቶ የሆነ ነገር መናገር አለበት። ይሄ የሌለ ነገር ነው። እውነት እኔ ላብድ ነው። ቆይ ምን እየጠበቅን ያለ ነው?
ሄዷል አይደል? ቤታችን ውስጥ የሁሉ ምስቅልቅል ተፈጥሮ እሱ እዛች ሴትዮ ጋር
ሚና፣ እኔም ልክ እንዳንቺ ተናድጃለሁ፣ ግን ሐኪም ቤት ናት።
ወንድሜ እባክህ ውሸት ነው፣ እኔ አላምናቸውም። ስለዚህ በቃ ወንድሜም አብዷል። ንዴቱ እስከዚሁ ነው። ፈጥኖ ከአባዬ ጋር ሄደ አይደለ? ያቺ ሴትዮ ምን አይነት ነገር ውስጥ እንዳስገባችን ብቻ ተመልከት። እንደው ምነው እዛው በሞተች።
ሚና በቃሽ፣ በቃሽ፣ በቃ።
ሚና፣ ምን ተፈጥሮ ነው? የአንቺ ነገር በጣም አሳስቦኝ ነበር።
ፋቲጄ፣
እንግዲህ አሁን መጨረሻው ላይ ደርሰናል። ሴትዮዋ በሆነ መንገድ አድርጋ እዚህ ቦታን አመቻችታለች። ሚና፣ አሁን ልጇን እየተጠቀመችባት ነው።
ቆይ እንዴ ሀቲጄ፣ የሆነ ጊዜ ይችን ሴትዮ ትረጃት አልነበር እንዴ? ስለዚህ ስለ ሴትዮዋ የሆነ ነገር ካለ ከማናችንም በላይ የምታውቂው አንቺ ነሽ።
ማለት አልገባኝም።
ስለዚች ሴትዮ ሁሉንም ነገር ማወቅ እፈልጋለሁ። ሁሉንም ኑሮዋን፣ አረማመዷን፣ ውሎዋን።
እማዬ፣ እማዬ እንዴት ነሽ? ደህና ነሽ?
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም እኮ ጭንቀት ምናምን ነው እና ያው የተለመደው የቫይታሚን ዲ እጥረት ነው።
ወይዘሮ አላኑር ፈጣሪ ማርሽ።
ፈጣሪ ይማርሽ ወይዘሮ አላኑር። አሁን ደህና ትመስያለሽ።
በጣም አመሰግናለሁ።
ደህና ነሽ አይደለ?
ደህና ነኝ። አታስቡ፣ ምርመራዬን ከጨረስኩ በኋላ ወደ ቤት መሄድ እንችላለን። እሺ።
እሺ።
የኔ ውድ በል ወደ ምርመራው ክፍል ውሰደኝ እንጂ።
አዎ ትረጅኛለሽ። በዛ ላይ ብዙ አትለፊም ሀቲጄ። ይችን ሴትዮ ታውቂያታለሽ። ስራ ቦታዋ ሄደሻል። እኔ እንጃ ምናልባት ቤቷም ሄደሽ ሊሆን ይችላል። እና ታዲያ ይቺ ሴትዮ ከልጆቿ ሌላ ምን የሚያሳሳት ነገር አላት?
ሚና፣ እኔ ምን አውቃለሁ? እኔ እኮ ጓደኛው አይደለሁም። ቆይ ምን አስበሽ ነው?
ትንሽ እንረብሻታለን። ስሚኝ ሀቲጄ፣ ልክ እሷ እኛን እንደረበሸችን እኛም ደግሞ መልሰን እሷን እንረብሻታለን። ሰላሟን ታጣለች ማለት ነው።
እናመሰግናለን። እማዬ ውሃ ልስጥሽ እንዴ?
እሺ። ደስ ይላል በጣም።
በጣም አስደነገጥሽን እኮ።
አዎ እማዬ።
ወይ ምንም አልሆንም፣ አታስቡ። በቃ አንድ ነገር ልንገራችሁ፣ ልጆቼ ስለሆናችሁ በጣም ደስተኛ ነኝ። የሌላ ሰው ልጆች ብትሆኑ ቀና ነበር። ምንም ቢፈጠር፣ ምንም አይነት ነገር ውስጥ ብንገባ የእውነት በጣም ወዳችኋለሁ። እሺ፣ የእውነት ሁለታችሁ ብርሃኖቼ ናችሁ፣ ሁሉ ነገሮቼ ናችሁ። እሺ በሉ በቃ። አይ ትንሽ ቫይታሚን ሲ ልውሰድ። እሺ፣ ለቆዳዬም ቆንጆ ስለሆነ ደግሞ ልውሰደው። ድራማ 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 በቃ ኖፍ።
አስሊ ነይ በቃ እንሂድና ቡና እናምጣ።
እህቴ እማዬን ትቻት መሄድ አልችልም።
አይ አስሊ ውዴ፣ እማዬ ብቻዋን አትሆንም። ነይ።
አላኑር፣ የሆነ ነገር ትሆኛለሽ ብዬ ፈርቼ ነበረ።
ይህንን ለአንቺ ነው የገዛሁት፣ የምትወጂው ነው።
አመሰግናለሁ። ተቸገርክ።
ምንም አይደል። መልካም ማዕድ።
እናትሽ ደህና ስለሆነች ደስ ብሎኛል።
አዎ እናቴ በጣም ጠንካራ ሴት ናት።
አዎ ናት።
ታርቀናል አይደል?
አይ።
አሁን ብዙ አልናገርም። ጥሩ ሰዓትም ሆነ ቦታው አይደለም። በጭራሽ አንቺን ማጣት አልፈልግም። ይህንን መናገር እፈልጋለሁ። ግን ደግሞ ይህንን ከትክክለኛው ሰው መስማት አለብሽ ብዬ ነው። ቤስቴ፣ እባክሽ ይህንን እመኚ።
ያው ምንም ቢሆን ቤተሰብ አይደለንም። በቤተሰብ ችግር አንተን ማሰልቸት አልፈልግም።
አስሊ፣ ያንን ንግግር የተናገርኩት አንቺ ለማስቀየም ወይም ለማናደድ አይደለም።
ግን አድርገኸዋል። ድንገት ተነስተህ እኔና እናቴን እህቴን ጥፋተኛ ናችሁ አልክ። ግን ደግሞ ስትናገረው ቀልሁ ነበር። ለማንኛውም ዛሬ ማድረው ቤተሰቦች ጋር ነው። አንተም ከቤተሰቦች ጋር ነው።
ሰሞኑን በጣም ደክሞሻል፣ እናም ተናደሽ ነበረ። ከዚህ በኋላ እረፍት እያደረግሽ ራስሽን ተንከባከቢያለሽ። እናም ሁሌም አብሬሽ እሆናለሁ።
ቆይ ግን ልጆቹ ምን አሉ ዚያ?
እሱን እርሺው፣ ሁሉም ነገር ያልፋል። እሺ፣ ሁላችንም በጣም ደስተኛ እንሆናለን። ከአንቺ ጋር ደስተኛ ነኝ።
ዚያ፣ እኔ እኮ
አላኑር፣ አንቺ እንደዚህ እስካየሽኝ ድረስ ድሮ የተፈጠረውም ወደፊት የሚፈጠረው ነገር ምንም ማለት አይደለም። እሺ አላኑር፣ ከዚህ በላይ ምን እፈልጋለሁ?
ቤት ትወስደኛለህ?